አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ ሰላም እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። የህይወት ከባዱ ፈተና። አንዳንዴ ህይወት የማትችለውን እንድትጋፈጥ ታደርግሃለች። ትልቁ ፈተና ግን ከባዱ ፈተና አለመኖር እንጂ መሞት አይደለም። ከባዱ ፈተና አለማመን እንጂ መጸለይ አይደለም። ከባዱ ፈተና አለመጽናት እንጂ ማፍቀር አይደለም። ከባዱ ፈተና አለማካፈል እንጂ መደመር አይደለም። ትልቁ ፈተና ተስፋ መቁረጥ እንጂ ማጣት አይደለም። ከባዱ ፈተና አለመግባባት እንጂ ማግባት አይደለም። ከባዱ ፈተና ደስታን መቆጣጠር እንጂ መደሰት አይደለም። ከባዱ ፈተና የሚያስቡትን አለማስተዋል እንጂ ማሰብ አይደለም። ከባዱ ፈተና ተስፋ መቁረጥ እንጂ ችግር አይደለም። ከባዱ ፈተና መማር እንጂ ማዘን አይደለም። ከባዱ ፈተና ሃይማኖትን ከመንፈስ ጋር ማጣመር እንጂ በሃይማኖት ስም መነገድ አይደለም። ከባዱ ፈተና አጠቃቀሙን ማወቅ እንጂ ስልጣን አይደለም። ከባዱ ፈተና እያወቁ መሳሳት እንጂ እውቀት አይደለም። ከባዱ ፈተና የተሰደዱለትን ዓላማ መርሳት እንጂ ስደት አይደለም። ከባዱ አደጋ ዘረኝነት እንጂ ወደ ራስ ማየት አይደለም። ትልቁ ፈተና ራዕዩን ዓላማውን መርሳት እንጂ ስኬታማ መሆን አይደለም። ትልቁ ፈተና ያገኙትን ማማረር እንጂ የጸለዩትን ማግኘት አይደለም። ትልቁ ፈተና በዝምታ ውስጥ መረጋጋትን ማጣት እንጂ ዝምተኛ መሆን መቻል አይደለም። ትልቁ ፈተና የሚሄዱበትን ዓላማና ግብ መርሳት እንጂ መስጊድ መሄድ አይደለም። ትልቁ ፈተና በገንዘባችን የምናደርግበትን ነገር አለማወቅ እንጂ ገንዘብ አይደለም። ትልቁ ፈተና ልጅን መቅረጽ እንጂ ልጅ መውለድ አይደለም። ትልቁ ፈተና ማንነትን መርሳት እንጂ ዜግነት መቀየር አይደለም። ትልቁ ፈተና ለበቀል ማቀድ እንጂ መጣላት አይደለም። ከባዱ ፈተና ይቅርታን ማመን እንጂ ይቅርታ ማድረግ አይደለም። ከባዱ ፈተና እንደሚገናኙ አለማሰብ እንጂ መለያየት አይደለም። ከባዱ ፈተና አላህን ማመን እንጂ ፈጣሪን ማሰብ አይደለም። ከባዱ ፈተና ክፉ ቃል መናገር እንጂ መማታት አይደለም። ከባዱ ፈተና ለሚሰሙን መልካም አርአያ መሆን እንጂ ተሰሚነትን መጨመር አይደለም። ከባዱ ፈተና ስራውን አብሮ መፈጸም እንጂ አብሮ ስራ መጀመር አይደለም። ከባዱ ፈተና ወዳጅ ማግኘት እንጂ ጓደኛ ማጣት አይደለም። ከባዱ ፈተና አሸንፎ መጽናት እንጂ ማሸነፍ መቻል አይደለም። ከባዱ ፈተና መደንገጥ ሳይሆን ግራ መጋባት ነው። ከባዱ ፈተና ሰው ሆኖ መፈጠር ሳይሆን ሰው ሆኖ መኖር ነው። አስተውል፣ ራስህን ፈትሽ።